እውነት አቦ አሁንስ የእውነት ሰለቸኝ። ምንድን ነው ሀገራችን በጥንቁልና የምትተዳደር ይመስል በየአመቱ አራትና አምስት ሰው በጣም ወሳኝ ወሳኝ የምንላቸውን ሰዎች ሰኔ ሰኔ ላይ የምናጣው የምንገብረው ምንድን ነው እንዴ? ታምራት ገለታ ነው እንደ ሀገሪቷ የሚመራት? የእውነት አሁንስ ግራ እየገባኝ ነው። አብይ አህመድ የእውነት እኔ ይረዳል፣ ብዙሃኑ ይረዱዋል። የእውነት ብዙ ችግር ከውጭም ከውስጥም ብዙ ችግሮች እየገጠሙ ነው አውቃለሁ። ግን ብዙሃኑ ከጎንህ እንዳይቆም የዛሬ ዓመት በነ ሰሐረ መኮንን፣ በነ ስማኝ፣ በነ ዶክተር አምባቸው የተፈጸመውን ድርጊት አንዴ እግሩን ተመታ፣ አንዴ ደረቱን ተመቶ ሞቷል፣ አንዴ ሆስፒታል ነው፣ አንዴ ታስሯል፣ አንዴ ተፈቷል። ውዝግብግብ ያለ መረጃ ሰጥታችሁን ነው እንዳንተማመን ህዝቡ እንዳያምን ያደረግከው። አሁንም ይሄ ነገር እንዳይፈጠር እምንወደው በጣም የምናከብረው፣ እኔ ቋንቋውን የእውነት አልሰማውም። እኔ አሁን ኦሮምኛ መስማት አልችልም፣ ግን አዳምጧል። በጣም አደንቋለሁ። ልጁ በጣም confidence ነው፣ ልባም ነው። የመጨረሻ በዛ ጊዜ መተንፈስ በማይቻልበት ጊዜ ብዙ fight ያደረገ ሰው ነው ከወያኔ ጋር። የእውነት እኔ አደንቀዋለሁ። ልጁ መደነቅም ያለበት ሰው ነው። ገና ወጣት ነው። ብዙ መስራት የሚችል ሰው ነው ያጣ ነው። በብዙ ነገሮች ልጁ መስራት ይችል ነበር። ዘፋኝ ብቻ አይደለም፣ የሰብአዊ መብት ተሟጓች ነው ልጁ። አይታችኋል። ሃይማኖት፣ ብሔር ሳይለይ ተፈናቀሉ ሲባል በየቦታው እየሄደ ገንዘቡን ሲረጭ ነበር ልጁ። የእውነት በጣም ነው ያዘንኩት። ለኢትዮጵያ ሕዝብ ለቤተሰቦቹም መጽናናትን ተመኝቻለሁ። በጣም በጣም ከልብ ያዝኛለሁ። ትላንት ቪዲዮ መስራት አልቻልኩም። እኔ የእውነት በጣም አላመንኩም። እኔ አልታመም ብሎኝ ቪዲዮ መስራትም አልቻልኩም። ሁለተኛ ደግሞ ቪዲዮ መስራትም አልፈለኩም። በዛ ስሜት ሆኜ መስራት አልፈለኩም። ምክንያቱም ሀገር ማፍረስ ነው የሚሆነው። መጥፎ ስሜት ላይ ሆኖ በስሜት ተነሳስቶ ቪዲዮ መስራት ወይም social media ላይ ያለ አግባብ ወጥቶ መፈንጨት ሀገር ማፍረስ ነው የሚሆነው። ትናንትና እንዳየነው በጣም እኔ ጭንቅላቴን ያበላሸው አንድ ኤርትራዊ አውቆ ሰውን confused እያደረገ አንዴ ጀለቢያ እየለበሰ አንዴ መስቀሉን ገጭ አድርጎ አንዴ ምናምን ምናምን እየሆነ ኤርትራዊ ይመስለኛል ሀገሪቷ እንድትፈርስ ያደረገው ጥረት እንዲኖላችሁ አልችልም። ማን ይግደለው ማን? አሁን ግማሹ ሰው እንትን እያለ ነው። በምኒልክ ዙሪያ አማራ ጽንፈኞች እንገደሉት ምኒልክን ሐውልት ስላወራ ይላሉ። ግማሹ ወያኔ ነው ይላል፣ ግማሹ ግብጽ ተልእኮ ነው ይላል፣ ግማሹ ጁሃር ነው አብይ ነው። ያ አይመለከተኝም። እኔ ማንም ሰው በምንም ተልእኮ በምንም ተአምር ማንም ሰው መሞት የለበትም። ምን አይነት ነገር ነው? በጥንቁልና የምትመራ ይመስል ሀገሪቷ የምትተዳደር ይመስል ጥቁር በግ ረድላት፣ ነጭ ሰው ረድላት ምናምን ምንድን ነው? በየአመቱ ሰኔ ሰኔ እየጠበቁ ጥቁርና ነጭ ሰው ወፍራምና አጭር እያሉ ሰው መገበር የሆነ ሰልችቶናል። አብይ አሁንም እምለው ነገር ቢኖር የዛሬ ዓመት የተፈጠረውን ነገር confused ሆነን ነው ያለፍነው። አሁንም ያ ነገር እንዲጣራልን ተጠርቶ እንዲቀርብልን ለህዝቡ ታማኝነትን እያሳጣህ ነው። ሁለተኛ ደግሞ ይሄ ደግሞ ነገ ዛሬ ሳይባል ገና check እየተደረገ ነው ምናምን ውዝግብ ውስጥ ሳይገባ በጊዜ ተመጣጣኝ እርምጃ ሊወሰድባቸው ይገባል እነዚህ ሰዎች። እንጂ የእውነት አሳመሙን እኮ የእውነት ታመምን። አዎ የእውነት ታማኝነትን እያሳጣህ ነው። አሁንም ቢሆን የሃጫሉን ጉዳይ ነገ ዛሬ ሳይባል በጊዜው ተጣርቶ ለህዝብ ይቅረብ። እንዲህ እንዲህ ነበር አውቃለሁ። ከዚህ በፊትም ያልተናገርከበት ምናልባት እኔ የራሴ ግምት ምናልባት ሀገር ትፈርሳለች፣ የከሌ ብሔር ነው፣ የከሌ ሃይማኖት ነው፣ ብዙ ሃይማኖት ብዙ ብሔር ያለበት ሀገር ነው። ከ83 በላይ ብሔር ያለበት ሀገር ነው አውቃለሁ። የከሌ ብሔር ነው ብትል አንዱ ብሔር ተነስቶ ሀገር ያፈርሳል በሚል ሊሆን ይችላል። የራሴ ግምት ግን አብይ አስገድሎት ነው እንዲህ አስደርጎ ነው የዘነ ስማኝን እንዲያደረገ እነ እንትናን በጭራሽ ሊያደርግ አይችልም። እኔ በራሴ እይታ ማለት ነው። ምክንያቱም ለምን ብትሉኝ፣ ምክንያቱም ሰውየው ስልጣን ጥማት የለበትም። ከልጅነቱ ጀምሮ በስልጣን ደረጃ ያለ ሰው ነው። በትልልቅ ስልጣኖች ደረጃ ተቀምጦ ያደገ ሰው ነው። ሁለተኛ ደግሞ ሰውየው ገንዘብም አለው። ምክንያቱም የተማረ ነው። ዝም ብሎ ከሆነ ቦታ ተነስቶ የመጣ ሰው አይደለም። በትምህርቱ እየለፋ በእውቀቱ ማለት ደረጃውን እያገኘ የመጣ ሰው ነው። ስለዚህ ይሄ ሰውዬ የስልጣን ጥማትም የገንዘብ ይሄን ያህል ደግሞ የማከማቸትም ፍላጎት ያለው ሰው አይደለም። ምክንያቱም የገንዘብ ጥማት ቢኖርበት ወይም የስልጣን ጥማት ቢኖርበት ገና ከመምጣቱ ሀገሪቷን በዚህ ደረጃ በዚህ ኮሮና ሰዓት የትኛውም ሀገር ወይም አብዛኛው ሀገር ባለፈው እሱ ሲናገር እንደሰማ ነው -2 እና 3 ወርዷል ኢኮኖሚያቸው። እኛ ግን -2 +2 ከፍ ብለናል። ኢኮኖሚያችን ከፍ ብሎ ነው ያለው ሁለት ደረጃ። ኮሮና ባይኖር ደግሞ ከዛ በላይ ከፍ ያደርጋት ነበር ማለት ነው። ብዙ ነገርም ሰርቶ እያሳየን ነው። የጠፋ ነገር ያበላሸው ነገር የለም ወይ? አለ። ግን ሰውን ከነስተቱ ለምን አንቀበልም ነው። አሁን እኮ እኛ ትልቁ ችግራችን ሰውን ከነስተቱ መቀበል በጭራሽ አንወድም። ጥሩ ነገር የሰራ ቀን ብቻ ነው የምናደንቀው። አንድ ነጥብ መጥፎ ነገር ከሰራ አውጥተን እንጥላለን። ምክንያቱም ብዙ የሰራው ነገር አለ፣ የሰውዬ ያበላሸው ነገር አለ። ሰው ነው መሰለኝ ይሳሳታል ብለን ለሰው ልጅ ጊዜያዊ ስሜት ሊሆን ይችላል፣ ጊዜያዊ ስህተት ሊሆን ይችላል የሚለውን እይታ ማየት አለብን። የሰውን ጥሩ ጎኑንም መጥፎ ጎኑንም እያስተያየን ነው መሄድ ያለብን። Okay፣ ለምን ተቃወመ ያ ሰው የሚባል እይታ የለኝም እኔ። እኛ ጋር አሁን ትልቁ ችግር እኔ እያየሁት ያለሁት ለምን የተለየ ሀሳብ መጣ? ለምን ሁሉም በአንድ አይነት እይታ አይባልም እንዴ? አዲስ ሀሳብ ተቃውሞ ከሌለ እንዴት አዲስ ሀሳብ ይመጣል? እኛ ባየነው ብቻ መነጽር ለምን ይባላል? ሰው ልጅ ይሄ ልጅ አሁን ስለ አጼ ወይም ስለ አጼዎች እንዳለ ለምን አወራ? በቃ ተበድያለሁ፣ እኔ በድለውኛል፣ ብሔሬንም ሃይማኖቴንም ሊሆን ይችላል በድለውኛል ካለ መብቱ ነው። ሄዶ መጥፎ ነገር እስካላደረሰ ድረስ እና ያም ሰው መቃወም መብቱ ነው። የሚቃወመው ሰው ለመገዳደል ደረጃ ግን የሚያደርስ አይደለም። የመቃወም መብት አለው፣ የማድነቅ መብት አለው ማንም ሰው፣ ሁሉም የራሱ እይታ ስላለው ማለት ነው። እና የሀሳብ ልዩነት ለምን ኖረ ብለን የምንቀውጠው ነገር በጣም ነው የሚያናደኝ፣ በጣም ነው የሚያቃጥለኝ። ሀገሪቷን የሚያፈርሳት ደግሞ ይሄና ይሄ ብቻ ነው። የሀሳብ ልዩነት ሁል ጊዜ መኖር አለበት። አዲስ ሀሳብ የሚመነጨው ሰዎች በተቃወሙ በተናገሩ ቁጥር ነው። ሰው አገዛዝ ላይ ያለውም ሰው አመራር ላይ ያለው ሰው እየተቀየረ የሚሄደው፣ እያሻሻለ የሚሄደው። Normal ም ደግሞ ህዝቡም ደግሞ አዲስ ሀሳብ አዲስ ነቀፋ ባመጣ ቁጥር ባመነጨ ቁጥር የተሻለ ነገር እያየ ነው የሚሄደው፣ የተሻለ እይታዎች። ስለዚህ በየሀሳብ ልዩነት አይኑር የሚል አመለካከት ያላችሁ ጽንፈኞች እባካችሁ ስርዓታችሁን ያዙ። አዲስ ሀሳብ መመንጨት አለበት። ዝም ብሎ በተሰጠህ ብላ በተሰጠህ ኑር ብቻ አይባልም እንዴ። የሰው ልጅ እኮ አዳዲስ እይታዎች ያስፈልጉታል። ስለዚህ አዲስ ሀሳብ ለምን አመነጫችሁ ወይም ደግሞ ለምን እኔ ባመንኩት ብቻ አላመናችሁ የሚባል እይታ መቅረት አለበት። በዚህ ማለበዛ አብይ ታማኝነትህን ለማስከበር ከፈለግ ድጋፍህን መጀመሪያ 100% የኢትዮጵያ ሕዝብ ደግፏል፣ ይወድሃል። አሁንም percent ኡ ቢቀንስም ይወድሃል የኢትዮጵያ ሕዝብ። ብዙ ነገር ሰርተህልናል። እቺ ነፃነት ደግሞ ከዚህ በፊት ነፍ ሰው ሞቶ ነፍ ነገር ተፈጥሮ ሀገሪቷ ላይ ኔትወርክ መብራት በማጥፋት ልክ አሁኑ አብይ እንዳደረገው አፍኖ አስቀርተውታል ወያኔዎች። አሁን ግን ድንጋይ አንድ ድንጋይ እንኳን ሰፈር ላይ ተወረወረ የሚባል ወሬ የሚሰራጭበት ጊዜ ነው። ምክንያቱም እቺ ነፃነት ያመጣልን እሱ ነው። ስለዚህ ይህን ነፃነት እናጣጠምበት ለተወሰነ ጊዜም ቢሆን እባካችሁ ምርጫው ቢያንስ እስኪደርስ ድረስ ሀገሪቷ ውሃው ሙሊቱ ተካሄዶ ሀገሪቷ እስክትረጋጋ ድረስ እባካችሁ አሁን ጆሃር መሐመድን ማሰር ካለብህም በዚህ በዚህ ጥፋት እንዲህ እንዲህ ስላደረገ አስሬዋለሁ፣ እንዲህ እንዲህ ስለሆነ እከሌን አስሬያለሁ፣ እንዲህ እንዲህ በሚል እንጂ ዝም ብሎ ቢሮ ሰብሮ በመግባት በማፈን የሚሆን ነገር የለም። ወያኔ ሞክሮት እኮ አልተሳካለትም። ለጊዜው ሊሳካ ይችላል። የሚሆን ነገር አይደለም። ካንተ በላይ ተደማጭነት ያለው ጆሃር መሐመድ ነው በዚህ ሰዓት። ስለዚህ ጆሃር መሐመድን በመልቀቅ ሆቴል ላይ ነው ያለው እየተባለ ነው። ግማሹ ቂሊንጦ ነው እያለ ነው። አላቅም። እሱ የኬሌን የገደለው የኬሌ ብሔር የኬሌ ሃይማኖት እሱንም አላቅም። እኔ በጣም ማደንቀው ልጅ ነው ሀጫሉ። ማን የገደለው እኔ አላቅም። ግን የማንም ልጅ የማንም ሰው ህይወት መጥፋት የለበትም።
ይሄ በጣም ብሩህ አእምሮ ያለው ልጅ ነው። ብዙ መስራት የሚችል ልጅ ነው። በዚህ እድሜው፣ በለጋ እድሜው የተቀነጠሰው። የእውነት በጣም አዝኛለሁ። ሁሉም ሰው አዝኗል። የኢትዮጵያ ሕዝብ አብዛኛው ብዙሃኑ ቁጥር ያለው ሰው አዝኗል። በጣም ቁጭት ላይ ነው ያለው። ይህን ቁጭት ለማብረድ ደግሞ ጀዋር መሐመድን በማሰር ሳይሆን ጀዋር መሐመድን በመልቀቅ ነው። ለቀህ ይሄን ወጣት፣ ብስጭት ላይ ያለን ወጣት፣ በጣም ቁጭት ላይ ያለን ሰው እንዲያረጋጋ ማድረግ እንጂ የባሰ ሌላ በቁስል ላይ እንጨት መስደድ ትክክል አይደለም፣ አስፈላጊ አይደለም። አጥፍቷል ጀዋር፣ okay፣ አጥፍቷል፣ አጥፍቶ ሊሆን ይችላል። ምክንያቱም ከዚህ በፊት ብዙ ነገሮችን አጥፍቷል እየተባለ ነው ያለው። ያ ሌላ ነገር ነው። በሰበብ አድርጎ አሁን መያዝ ትክክል አይደለም። አሁን ሀገሪቷ እንድትረጋጋ ግብጽ አሰፍስፋ በምትጠብቅበት ሰዓት ሀገሪቷን መበጥበጥ፣ መረበሽ፣ መበተን አያስፈልግም። አሁን ሀገሪቷን ለማረጋጋት ዋናና ዋናው መፍትሄው ጀዋርን ለቆ ህዝቡን ይቅርታ ጠይቆ ማረጋጋት ነው እንጂ እንደ ወያኔ ጊዜ አፍኜ ቀጥቅጬ ምናምን ቀርቷል። አሁን ህዝቡ ባኗል። አሁን ምን ማድረግ ምን መሆን እንዳለበት በደንብ ነው ያወቀው። ስለዚህ አሁን እንደለመድከው አዎ ጥፋተኛ ነን፣ አዎ እንደዚህ ነው፣ አዎ አስተካክላለሁ እያልክ ይቅርታ እያልክ ሀገሪቷን በሰላም መምራት እንጂ ወያኔ ባደረገው style ለትንሽ ጊዜ ሊጓዝ ይችላል ማንኛውም ሰው። ከዛ ውጭ ግን መሄድ አይቻልም። ከዛ ውጭ መጓዝ አይቻልም። የሆነች ያህል መንገድ ብቻ ነው መጓዝ የሚቻለው። እና አብይ ከጎንህ ነን ሁላችንም፣ ብዙሃኑ በጣም ብዙ ሰው ከጎንህ አለ። አሁን የጠፋውን ነፍስ ግን ያለ አግባብ ነው የጠፋው። የሀሳብ ልዩነት ለምን ኖረ በሚል ሊሆን ይችላል። ምናልባት ከኔ ብሔር ለምን አልሆነ ሊሆን ይችላል። ምናልባት ደግሞ ለፖለቲካ ጥቅምም ሊሆን ይችላል የልጅ የተገደለው። ምናልባት ደግሞ በግብጽ ተልእኮም ሊሆን ይችላል። ያንን እኛ አናውቅም። መንግስት አጣርቶ እስኪነግረን ድረስ እንደነ ሰህረ መኮንን አንዋሽም ብዬ አስባለሁ። አታጭበረብሩንም ብዬ አስባለሁ። ከዛኛው ተምራችኋል። በሚቀጥለው ዓመትም ይሄ ነገር እንዳይከሰት አሁን ትክክለኛው ነገር ለህዝብ ተነግሮት ህዝብ ከጎንህ ቆሞ የትኛውም ብሔር ይሁን የትኛውም ሃይማኖት ይሁን ማንም ይሁን ማን የእጁን ማግኘት አለበት። ይሄን ነገር ያደረሰው ሰው የከሌ ብሔር ስለሆነ የከሌ ሃይማኖት ስለሆነ ሀገሪቷ ትፈርሳለች፣ ህዝብ ከጎንህ ነው። አይ የኔ ብሔር አይነካም ብለው የሚፎክሩ ሰዎች ካሉ መብታቸው ነው፣ ይፍረጡ ከፈለጉ። ብዙሃኑ ህዝብ ከራስ ጋር ስለሆነ ምንም የሚያሳስብ ነገር የለም። አውቃለሁ እስካሁን እየደበክ ያለኸው ሀገሪቷ እንዳትፈርስ ሊሆን ይችላል። አሁን ግን ይበቃል። ምክንያቱም በሚቀጥለው ዓመት ወይ ጀዋር ወይ አንተ ወይ ሌላ እነ እስክንድር ታዋቂ ሰዎች ወይ ቴዲ አፍሮ ልናጣችሁ አይገባም። ልናጣችሁ አንፈልግም። ማንም ለምን ፖለቲከኛ ወይም ታዋቂ ስለሆነ ብቻ ሳይሆን፣ አርቲስት ስለሆነ ብቻ ሳይሆን ማንም ተራ ሰው መሞት የለበትም። ነፍስ ነፍስ ነው። ስለዚህ አሁን ተጣርቶ እስኪቀርብልን ድረስ እባካችሁ ሀገሪቱ አትፍረስ። ግብጽ በጣም ትፈልገዋለች። ሀጫሉ ለቆመለት አቋም ደግሞ ለቆመለት ዓላማ ደግሞ ከግብ ለማድረስ መታገል እንጂ የከሌን ብሔር የከሌን ንብረት በማፍረስ ምንም የሚመጣው ነገር የለም። ሀገሪቷን ኢኮኖሚዋን ዜሮ ከማድረግ ሀገሪቷን ከማፍረስ ውጭ ምናልባት ይሄን ነገር የፈጸመው ግብጽ ልትሆን ትችላለች፣ ሌላም ሌላም። ይሄን ዓላማውን ልናሳካለት አይገባም ሀገሪቷን በመረበሽ። ስለዚህ ሀገሪቷን በማረጋጋት ጀዋርንም ይሁን ኦቦ በቀለ ገርባን በመልቀቅ ወጣቱም እነሱም እንዲያረጋጉ በማድረግ ሀገሪቷን ማረጋጋት ነው የሚሻለው። መንግስት የሚያወጣው መግለጫ ከዚህ ብሔር ነው፣ ከዚህ ሃይማኖት ነው፣ እንደ ኬሌ ነው ስሙ የሚለውን ተናግሮ ያንን ብሔር ለማጥቃት ሳይሆን ያ ሰው የእጁን ማግኘት ስላለበት ተልእኮውን በየአመቱ ታምራት ገለታ የሚላከው አላውቅም። በየአመቱ ደም ማየት ስላማረው ብቻ ማንኛውም ሰው ደም ማየት ስላማረው ብቻ ለምን ሄዶ ከብትና በግ አያርድም? ታዲያ ሰው ነው እንደሚታረድለት እንዴ? የእውነት እኔ አሁንስ ሰለቸኝ። ለማንኛውም ስለ ሐውልቱም ስለ ሌላውም ነገር ሀገሪቷ ስትረጋጋ ነው እንጂ አሁን ሀገሪቷ ከፈረሰች በኋላ ሐውልቱም ሊኖር አይችልም። ያም ሰው ደግሞ ስለ ሐውልቱ ያወራውም ሰው ደግሞ ሊኖር አይችልም። ሀገሪቷ ስትኖር ነው የሚኖረው። ስለ ሐውልቱ ደግሞ ህዝቡ የማይስማማበት ከሆነ አንተ ሊኮራበት አይደል እንደሚገባው? በቃ አሁን ሐውልት እኮ አንድ ሰው የሚሰራለት እኮ ሁሉም ሰው የሚስማማበት የሚኮራበት አይደል እንዴ? በየሄደበት በየሀገሩ ይሄ የኔ ትውልድ ነው፣ የኔ አያት ነው፣ የኔ አባት ነው፣ የኔ ቅድመ አያት ነው፣ እንዲህ እንዲህ ጀግና ጀግና ነው፣ እንዲህ እንዲህ ሰርቷል ብሎ ሊኮራበት አይደል እንደሚገባው? ወይስ ፎቶ እያነሳ በየሄደበት ሀገር ሊማረርበት ነው የሚገባው? ስለዚህ አላስፈላጊ ነው ከተባለም ወደፊት ህዝቡ ተወያይቶ ከመንግስት ጋር አንድ በመሆን አላስፈላጊ ነው ከተባለ ይነሳል። ተነስቶም ደግሞ አበባ ይተከልበታል። ከተማውን እያለማችሁ ነው፣ አበባ አበባ ታደርጉታላችሁ። ምን ችግር አለ? ወይም ደግሞ ህዝቡ የሚስማማበት ከእከሌ ብሔር ከእከሌ ሃይማኖት ሳይባል የሚስማማበት ሌላ ሐውልት ይቆምበታል። በዚህ ድንጋይ የተነሳ ሀገር መፍረስ የለባትም። በዚህ ማለ በዛ አሁን ለጊዜው ሀገሪቷን ለማረጋጋት ዋናና ዋናው መፍትሄው፣ ወሳኝ መፍትሄ ጁሃርን፣ ኦቦ በቀለ ገርባን መልቀቅ ብቻ ነው። እነሱን ለቀህ እነሱ ህዝቡን እንዲያረጋጉት በማድረግ ህዝቡ ደግሞ ማንኛውም ብሔር እኔ መጠቃት የለበትም። የከሌ ንብረት ስለሆነ፣ የከሌ ብሔር ስለሆነ የከሌ ላጥቃ የሚባል የለም። ያበላሹ ሰዎች ምናልባት እኮ ከየትኛውም ብሔር ቢሆኑ እኮ ሁሉም አይደለም፣ ምናልባት 10%፣ 20%፣ 30% ሊሆን ይችላል ይህን ጥፋት የሚደግፉት ወይም ደግሞ ያደረጉት። ስለዚህ ለምን ሌላው ምንም የሚያውቀው ይጠቃል? እና እባካችሁ ሀገሪቷን አናፈርሳት። ግብጽ አሰፍስፋ እየጠበቀች ነው። መጽናናትን እመኛለሁ ለኢትዮጵያ ሕዝብ ሙሉ። በጣም ማደንቀው፣ በጣም መደነቅ ያለበት፣ ብሩህ አእምሮ ያለው፣ ብዙ መስራት የሚችል ወጣት ነው ያጣነው። 100 ሃጫሉዎችን፣ 1000 ሃጫሉዎችን ማፍራት ይቻላል ሀገሪቷ እስካለች ድረስ። ሀገሪቷን መጠበቅ ነው። እስከዛ መልካም ቀን ይሁንላችሁ። በጣም አዝኛለሁ፣ ከልቤ ከልቤ በጣም አዝኛለሁ። ሀገሪቷን እንጠብቅ እባካችሁ። ከዛ በኋላ እናስብበታለን። መልካም ቀን ይሁንላችሁ ስለ ሁሉ።